ወሊሱለይማን الريح እንደገና ደግሞ ለሱለይማን ሰኸርና له الريح ማለት ንፋስ እንዲታዘዝለት አደረገ። የሚያስገርመው ደግሞ ማለት ነው ያኛው የሚጨበጥ ነገር የሚታይ ነገር እንትኑን ብረትን ነበር ያዘዘው። ይሄ ደግሞ ጭራሹን የማይታየውንና የማይጨበጠውን ልጁ ደግሞ እጥፍ ሆነ ከአባቱ የበለጠ ማለት ነው። እና ወሪሰ ሱለይማኑ ዳውድ እንዳለው በሌላው ቦታ ልጅ ማለት እንግዲህ ከአባቱ እጥፍ ሲሆን ነው። አለበለዚያ ቁና ዘርተው ቁና ባመርቱ ድካም ነው ትርፉ እንደተባለው እንዳይሆን። ሱለይማንስ ደግሞ አላህ Subhanahu Wa Ta'ala ከአባቱ በሚያስንቅ መልኩ የማይታየውን ንፋስ እንዲታዘዝለትና እንዲያገለግልለት አላደረግንም ነበርን ይላል። ጉዱዋሃ ያቺ የንፋሱ የአርፋጃ ከቀትር በፊት የነበረው ጉዞዋ ሸሩን የወር ያህል ነበረ። ወረዋሃ ከቀትር በኋላ የነበረው ደግሞ ሌላው ጉዞ ሸሩን ወር የሚሸፍን ነበረ። እንግዲህ በአንድ ቀን አንድ ቦታ ለመሄድ ያስፈለጉ እንደሆነ በዛ በንፋስ ኃይላቸው የሁለት ወር ጉዞ ቆርጠው ይሄዱ ነበረ ማለት ነው አላህ በሰጣቸው በአውሎ ንፋስ። እና እንደሚባለው እንግዲህ ይህ ካሁን ቀደምም ሱረቱ ሷድ ላይ አልፏል። በመጠኑም ቢሆን አንድ ትልቅ የሆነ ስጋጃ ምንጣፍ ነበራቸው ይባላል። መስክ አገር የሆነ እና እዛ ምንጣፍ ላይ እንግዲህ ወደ አንድ ሀገር ለመዝመት የፈለጉ እንደሆነ ጦር ሰራዊታቸውን እስከ ስንቁ እስከ ትጥቁ በሙሉ እዛ ይደረድሩታል፣ ራሳቸውን ጭምር የፈለጉትን ኃይል የፈለጉትን ሸቀጣ ሸቀጥ በሙሉ ይጭኑና ያን ንፋስ ይጠሩታል። የራሳቸው ቋንቋ ላይ የሚጠሩት ያን ንፋስ በሚጠሩት ጊዜ ዳር እስከ ዳር ያ አገር የመሰለ ጓዝና ህዝብ እንደተጫነ እንደመርከብ ንፋሱ ይመጣና ዙሪያውን እንዲህ ይሰቀስቀዋል ማለት ነው። እና ሰቅስቆ ስር ይገባና በአንድ በኩል ሳይዛባ ሚዛን አድርጎ ወደ ላይ ይዞት ይወጣል፣ ይነጥራል ወደ ሰማይ። ላይ ከደረሰ በኋላ ሌላ ንፋስ ይተካል። ወደ ላይ የሚያነሳ ማሽኮኮቢያ አንድ ለዛባ የሆነ ንፋስ፣ ምክንያቱም በአንድ በኩል ክልፍት አድርጎ እንዳይደፋው ማለት ነው። ላይ ከደረሰ በኋላ ደግሞ ለመንዳት ሌላ ኃይል ንፋስ ይመጣል ይባላል። ያ ይቀበለውና እንግዲህ ፍጥነቱ ሞተር የለ መሪ የለ ቤንዚን የለ፣ ዝም ብሎ በዛ በአውሎ ንፋስ ብቻ አንዲት ዕቃ ሳትዛባ ሌላው ቀርቶ ዲስቱ ተጥዶ እየተንፈቀፈቀ ነው የሚሄደው ይባላል። ያ እንኳን መግላሊቱ ፈንገል አይልም፣ ፈለቅ ብሎ አይፈስም። ውሃው ሁሉ ነገር እንደተደረደረ ያንን እንግዲህ ይዞ ፍጥነቱ ጠዋት ተነስተው ዙሁር አካባቢ ወቅተ ዘሂራ ድረስ የሚደረገው ጉዞ በእግር ቢከድ የወር መንገድ ነው የሚሸፍነው ማለት ነው። ደግሞ ከሰዓት ተነስተው ተቀጠሉ እንደዛው የወር መንገድ ወይ ከተመለሱ ጠዋት የመጡትን መንገድ መልሰው ሸፍነው ቤታቸው ውሎ ገቢ ይሆናል ማለት ነው። በዚህ መልክ ንፋስ እንዲታዘዝለትና እንዲረዳው አድርገንለታል አይደለም እንደ? ይህም እንግዲህ በገሃድ ማንም ጥላት ወዲያ ያየው ታሪክ ስለሆነ ሊካድ አይቻልም ማለት ነው። ወአሰልና ለሁ አይነል ቂጥሪ እንደገና ደግሞ በተጨማሪ የነሐስን ምንጭ አፈለቅንለት ይላል። አባቱ ብረት እንደ ሊጥ ሆኖ ይታዘዝለት ነበር። ይሄ ደግሞ ያ የብረት ጓደኛ ወንድም ነሐስ የሚባለውን ነገር ከመሬት እንደ ቤንዚን እናፈልቅለት ነበር ይላል። እንደ ውሃ ይፈልቅ ነበር እንደዚህ። እና ያንን እንግዲህ እየቀዳ ይሄ ትልቅ እንግዲህ ማዕድን ሆነለት ለራሱና ለአካባቢ ለሌላ መምለካዎች ደግሞ እንደገና ተስዲር በማድረግ ኢኮኖሚው ደግሞ አደገ። እሱ ደግሞ ፋብሪካው በዚህ በኩል ነበረ ማለት ነው። በብረት ሳይሆን በነሐስ ነው የበለጸጉት ነብዩላህ ሱለይማን። አይነል ወሚነል ጂኒ ደግሞ የበለጠው በማንም ታይቶ የማያውቀው ጂኖችም ደግሞ ለሱ እንዲገዙና እንዲታዘዙለት አድርጌያለሁኝ ይላል። መን ያዕመሉ በይነ የደይሂ በፊት ለፊቱ የፈለገውን ስራ እንዲሰሩለትና እንዲያገለግሉት አደረኩ ከጅን ጀማዓዎች ቢኢዝኒ ረቢሂ በጌታው ፍቃድ። ጅን ለሰው ልጆች አገልጋይ የሆነበት ጊዜ የለም። በስልጣን ደረጃ ሰው ባለስልጣን ንጉስ ሆኖ ጅንን የገዛበት ጊዜ የለም ከሱለይማን በስተቀር ማለት ነው። እና ሱለይማን ግን ሰዎችን ብቻ ሳይሆን በምድር ላይ ያሉ ሁለቱንም ዑቀላዎች አጣምረህ ግዛ አልኩትና ጅኖች ራሳቸው የራሳቸው የግል ሰራተኛ የመንግስት ሰራተኛ አድርገው መድበዋቸው ነበረ ማለት ነው።
እና እነዛ በከባድ ስራ ላይ ነው የመዘው፣ በፋብሪካ ስራዎች ላይ፣ በምህንድስና፣ በባህር ውስጥ በሚደረጉ የጥልቀት ስራዎች ሁሉ በሙሉ አሰማሯቸው። ومن يزغ منهم عن أمرنا እና ለነብዩላህ ሱለይማን አገልግሎት ስጡ ብዬ የጣልኩባቸውን ግዴታ ከመስጠት ለማቋረጥ ፍንክች የሚል ሰው ቢኖር ከዛ ከጅኖቹ መካከል ወልፈት የሚል ቢገኝ نذقه من عذاب السعير አቃጣይ የሆነ ቅጣት እናቀምሰው ነበረ ይላል። እና የመላእክታ ተቆጣጣሪ አድርጎላቸው ነበረ። ሙዲሩ መላእክታ ነበር ይባላል። እና ያ ጅን ትእዛዙን ትቶ እንዲህ ወስለት ሲል በእሳት ጅራፍ ይገርፈው ነበር፣ ያዋክበው ነበር ይባላል። ጅን እንግዲህ ሰው ሊቆጣጠረው አይችልም፣ لطيف ስለሆነ አየር ነው አይታይም። እንደገና እሱኑ የሚቆጣጠር ደግሞ ሌላ ኃይል ተሰጣቸው ማለት ነው። እና ይሄ በአንደኛው ትርጉም ነው። በሌላው ትርጉም ደግሞ عذاب السعير ማለት ጀሃነም ማለት የነብዩላህ ሱለይማንን ፍቃድ ያላከበረ ጅን በዛ ጊዜ عاصي متمرد መሆኑ ታውቆ يوم القيامة የጀሃነም ቀጠሮ ተይዞለታል። ይህን ያህል ክብር እንግዲህ ተሰጥቶ ነበር ነብዩላህ ሱለይማን ነው። ታዲያ እነዚህ ጅኖች ምን ምን አገልግሎት ነበር የሚሰጡት የሚል ጥያቄ እንደሚነሳ አወቀና የሚሰጡት አገልግሎት ብዙ ቢሆንም ጎላ ጎላ ያሉትን አንዳንዶቹን ለምሳሌ ለመጥቀስ ያህል يعملون له ما يشاء من محاريب وتماثيل ነብዩላህ ሱለይማን የሚፈልጓቸውን የተለያዩ ቁሳቁሶችን ይሰሩ ነበር። ከነዛ መካከል መሐሪብ ልዩ ልዩ ደስ የሚሉ ዘመናዊ ምኩራቦች ይሰሩላቸው ነበር። ማለት ቤተ መቅደስ ማለት ነው። መስጂዶች፣ የኢባዳ ቦታዎችን ያንጹላቸው ነበር ማለት ነው በምህንድስና። እና እንግዲህ ኸልዋ፣ መስጂድ፣ ልዩ ልዩ የተቀደሱ ቦታዎችን ያንጹላቸው ነበር። ወተማቲል እንደገና ደግሞ ቲምሳሎችን ሐውልታቶችን ይሰሩላቸው ነበር። ቅርጻቸው ለወደፊት ለታሪክ እንግዲህ መዘከሪያ እንዲሆኑ የተለያዩ ቅርጻ ቅርጾችን ያሰሯቸው ነበር ማለት ነው። እንደገና ወጂፋኒ ከልጀዋብ ልክ ሐሮጌ የመሰለ ደግሞ ትልልቅ ገበታዎች ይሰሩላቸው ነበር ከድንጋይ እየፈለፈሉ። ሐሮጌ ማለት እንግዲህ በበረሃማ ሀገር ውሃ በሌለ እጥረት ባለበት ሀገር ጎድጓዳውን ቦታ ዙሪያውን ይቆፍሩና ይገድቡትና የክረምት ውሃ ከየዳገቱና ከየተራራው በቦይ እየጠለፉ እዛ እንዲከማች ይደረጋል። ያ በክረምት የተከማቸው ውሃ ለበጋ እንግዲህ ለአካባቢው ህዝብ እንዲጠቅም ይደረጋል ማለት ነው። የነብዩላህ ሱለይማን በጅን የተሰራው ገበታቸው ያንን ያህል ነበር። አንድ ጊዜ በገበታው ፍትፍት ሲቀርብ የሀገር የአንድ ወረዳ ህዝብ ያስተናግድ ነበር ይባላል። እና የገበታውን ስፋት የጅኖች የሰሩላቸው ከል ጀዋብ ይላል ማለት ያን ሐሮጌ የመሰለ ገበታ ነበረ ለሰራዊታቸው። እንግዲህ ያን የመሰለ ገበታ ይሰራና እዛ ንፋስ ኃይላቸው ላይ ይደረግና እዛ ላይ አንድ ጊዜ ምግቡ ተጨምሮ ብላክ አንድ ካምፕ በአንድ ጊዜ ያስተናግድ ነበረ ይባላል። ወቁዱር ራሲያት እንደ ትልልቅ ጋራና ተራራ ካለበት የማይንቀሳቀስ ቋሚ የመሰሉ ደግሞ ምንቸቶችን የሚሰሩላቸው ነበረ። ለዛ ለወታደሩ ስንቅ ማባሰያ፣ ወጥ መቀቀያ እንደ ጎራ ጎራ የሚያህል ድስት ነበራቸው ይባላል። እና በመሰላል ነበር እንደ ህንጻ የሚወጣ ይባላል። ስጋውን ለመጨመር ሰራተኞቹ የሚወጡት በመሰላል እየተሰቃቀሉ ነበር። እና እንደሚባለው ምናልባት ማጋነን ካልተጨመረበት አንዱ ምንቸት ወይም አንዱ ድስት 10 ግመል ይቀቅል ነበር ይባላል። ያ ሁሉ ተጥዶ እየፈላ ነው ንፋሱ ጭኖ የሚሄደው ማለት ነው። እንዲህ አይነት እንግዲህ በጣም አስገራሚ የሆነ ስራ ይሰሩላቸው ነበር እነዚህ ጅኖች ነው የሚለው። ወቁዱር ራሲያት እና ምንቸቶች ወይም ድስቶች በጣም ከግዝፈታቸው ብዛት የተነሳ እዛው ያሉበት ቦታ ነው እንጂ የሚጣዱት ዙሪያውን ያው እንጨት ይደረደርና ይለኮሳል። ሲበስል እና ሲበርድ እንደገና በመሰላል እየወጡ ያወጡታል እንጂ እንደ ማንኛውም ድስት ብድግ ቁጭ የሚል አይደለም። ማን ነው ከክብደቱ የተነሳ። اعملوا آل داود شكرا وقليل من عبادي الشكور አላቸው። እና እናንተ የዳውድ ቤተሰቦች ያው እሳቸውም የዳውድ ልጅ ስለሆኑ በአባታችሁ ብቻ አይደለም የኔ ጸጋ የተቋረጠው፣ አሁንም ደግሞ በሱለይማን እየገና እየሰፋና እየበዛ መጥቷልና የአላህ ችሮታ ይህንን የኔን ኒዕማ እየተጠቀማችሁ እናንተ ደግሞ በበኩላችሁ ጌታችሁን የምታመሰግኑበት መልካም ስራ ስሩ አልኳቸው። እና እንግዲህ ኸይር አላህ Subhanahu Wa Ta'ala ኒዕማ የሰጠው ሰው እሱ ደግሞ ሹክር ያደረገ እንደው ኢባዳ ያደረገ እንደሆነ ያ ኒዕማው ይቀየድለታል፣ እንዳይከዳው ያደርገዋል ማለት። አለበለዚያ አላህ እያጣቀመህ አንተ ጥጋብ ደንታልክና ፊስቅ ውስጥ ከገባ ያ ነገር ይከዳል። ስለዚህ ይህን ሁሉ ነገር ሰጥቻችኋል የዳውድ ቤተሰቦች፣ እናንተ ደግሞ አቅማችሁ በፈቀደ ያህል ሰለቸን ደከመን ሳትሉ ለጌታችሁ የሹክር ምላሽ መልሱ ብዬ አዘዝኳቸው ይላል። ወቀሊሉን ሚን ዒባዲ ሸኩር፣ ጸጋ ከምለግሳቸው ባሮች ለኔ ምስጋና የሚመልሱት ጥቂቶች ናቸውና ከነዛ ከጥቂቶቹ ሆናችሁ ውለታዬን እንድትመልሱ ብዬ ጠየኳቸውና አስጠነቀቅኳቸው። በዚህ መልክ እንግዲህ ነብዩላህ ሱለይማን በምድር ላይ ታይቶ ተሰምቶ በማያቅ መልኩ ሰውንም ጅንንም ረጭ አድርገው ገዝተውት ነበር። አይደለም እንዴ? ታዲያ ነብይ መላክ ለምን ብርቅ ሆነ? የነዚህ ሁሉ ታሪክ ተረስቶ ነው የሚለው። በዚህ መልክ እንግዲህ ከቀጠሉ በኋላ ፈለማ ቀضይና ዐለይሂ الموت፣ ሰው ናቸውና ያው ቀኑ ሲደርስ ምንም ትልቅ ቢሆን ሞት ስለማይቀር ኩሉ ነፍስን ዛኢቀቱል መውት፣ ሞትን ስንፈርድበት ጊዜ ሱለይማን ይላል ማደለሁም ዐላ መውቲሂ፣ እነዛም በመምለካ በግዛቱ ውስጥ ያሉት ሰዎችም ሆነ ጅኖች መሞቱን የጠቆማቸው ወይም ያሳወቃቸው ነገር የለም ኢላ ዳበቱል አርዲ ምስጥ ብትሆን እንጂ ይላል። እና ተእኩሉ ሚን ሰዓተው ምስጥ የሱን መሞት እንዴት አረዳች ብትል ተደግፎ የቆመባትን ዘንጉን በመቦርቦርና በመብላት አስከሬኑ እንዲወድቅ አድርጋ አሳወቀቻቸው። ፈለማ ኸረ ተቆመበት ቦታ ዘንጉ በምስጥ ተበልቶ ሲወድቅ ጊዜ ተበየነት الجن ጅኖች ተጋለጡ። አለው ካኑ ያዕለሙነ الغيب እነሱ ተሐዋሳት የራቀና የተሰወረን ምስጢር ከሰው በተለየ መልኩ የማያውቁ መሆናቸው ተጋለጡ። በዛች አጋጣሚ ማለቢቱ ፊል አዛቢል ሙሂን እነሱ እንደሚያሰሩትና እንደሚያስቡት ገይብን ቢያውቁ ኑሮ ነብዩላህ ሱለይማን ከሞቱ በኋላ አመት ነው የቆዩት ይባላል። በዛ ዘንግ ተደግፈው እና በዚህ በቃ አዋራጅ በሆነ ቅጣት ማለት በከባድ ስራ ላይ ተጠምደው አመት በአስከሬን ባልተገዙ ነበረ ተብሎ የነሱ ማንነት ተጋለጠ በዚህ አጋጣሚ ይላል። እና እንግዲህ ይህን ሁሉ ጸጋና ሀብት ሰጥቷቸው አላህ Subhanahu Wa Ta'ala የአላህ ረሱሎች መቼም የተሰጡትን ኃይል ሁሉ ያው ለተውሂድ መሳሪያ አድርገው ነው የሚጠቀሙት፣ ለግል ለክብራቸው ማንጸባረቂያ ሳይሆን ማለት ነው። እና ጂኖች እንደዛ እየገዟቸውና እየተቆጣጠሯቸው እኛ እኮ ሱለይማን ልዩ በሆነ ዘዴ በልጦን ነው እንጂ እንዲህ ያረገን የቻለው፣ አለበለዚያ የሰው ልጅ ወደራችን አይደለም፣ እኛ ብዙ ስውርና ምስጢር የምናቅ ነገሮች ነን እያሉ ሰዎችን የበላይነት ያንጸባርቁባቸው ነበር። ሰዎች ደግሞ በተፈጥሮ የበታችነት ይሰማቸዋል። ጂን የማይታይ ነገር ስለሆነ በሁሉ ነገር ይበልጥ ይመስለዋል። እና እውነትም ጂን ገይብ ያውቃል እየተባለ ነበር እንግዲህ አጓጉልነት ቆይቶ ነበር። በዛች አጋጣሚ ግን ነብዩላህ ሱለይማን ይችን ነገር እንግዲህ ቢመክሩ ጂን ከሰው የሚለይበት ምክንያት የለም። እንደ ማንኛውም ባለሙያ ከሰለጠነ ሰው ብዙ ነገር ሊሰራ ይችላል። ጂንም ብዙ ነገር ሊሰራ ይችላል። አለበለዚያ በተፈጥሮ ጂን ልዩ ነገር ነውና እንደው ገይብ የሆነውን ሁሉ ያውቃል አትበሉ፣ ይሄ ሽርክ ውስጥ ያስገባቸዋል እያሉ ይመክሯቸዋል። ግን ሰዎች እንግዲህ ከታሪክ የወረሱት ድንቁርና በቀላሉ አይለቁም። አይ ምንም ቢሆን ጂን እንኳን ቀላል ነገር አይደለም እያሉ አስቸግሯል። የጊዜ ዱዓ አደረጉ ይባላል። ጌታዬ እና እንደው እነዚህ ጂኖች ከሰው የተሻለ ገይብ እንደማያውቁ የምታረጋግጥበት አንድ ነገር አድርግልኝ ብለው ለመኑት ይባላል። ይህ ጊዜ ያችን ህይወታቸው ለኺድመት ዲን እንደሆነ ሞታቸው ራሱ ዳዕዋ እንዲያደርግ ተደረገላቸው ማለት። እንግዲያው አንተ ስትሞት እነዚህ ጂኖች ገይብ የማያውቁ መሆናቸውን አሳይልሃለሁ አለና እንደሚባሉት ከዛ ከሚሰሩላቸው ነገሮች የመስታወት ቤት ሰርተውላቸው ነበር። ከልዋቸው ዚክር የሚያደርጉባት ቦታ መስታወት ነበር፣ የግድግዳዋም ጣራዋም ይባላል። እና እንግዲህ እሳቸው በስልጣኔ ብዙ ነገሮችን አበርክተዋል ለዓለም። አባትየው የብረትን አገልግሎት ለዓለም እንዳስተዋወቁትና እንዳስፋፉት እሳቸው ደግሞ በጣም ተሻሽለው ከብረት አልፈው ነሐስ፣ ከነሐስ አልፈው መስታወት ተሰርቷል በእሳቸው ጊዜ። ያው ሌላም ቦታ ወደፊት ሱረቱ ነምል ላይ ይመጣል።
ያቺ ቢልቂስ የምትባለው ንግስት በዛ በመስታወት ነው የበላይነቷን ያረጋገጡባት ማለት ነው። አሁን እንግዲህ መስታወት ቤት ሰርቱላቸውና ህዝባቸውን የሚያስተዳድሩበት የተወሰነ ጊዜ አላቸው፣ ክፍለ ጊዜ ዳኝነት የሚሰጡበት። የተወሰነውን ሰዓት ደግሞ ዚክር ብቻ እንቂጧ ሆነው ከሰው ተለይተው ሰሞኑን በቃ የዚክር ሰዓት ነው ከተባለ እዛ ዚክር ይገባሉ። በዚክር ቦታ ከገቡ እሳቸው ካልወጡ በስተቀር ማንም ሰው ሊጠራቸው አይችልም። ህግ አውጥተዋል ማለት ነው። እና ያንን እንግዲህ የማህከማን ጊዜ አጠናቀው የረፍት ጊዜ እንደሚባለው የክረምት እንግዲህ ኢጃዛ እንደሚባለው የዚክር ጊዜ አላቸው። የዛች የዚክር ጊዜ እዛች መስታወት ቤት ነው የሚሄደው የሚገቡት ይባላል። እና ያቺ መስታወት ቤት ትዘጋለች በቁልፍ በሰረገላ፣ ግን እሳቸው ከውስጥ ሆነው ያያሉ። ፋብሪካው እዛ አካባቢ ጅኖች የሚሰሩበት አካባቢ ነው ያለች። እዛ ዚክር እያደረጉ ሰራተኞች እንደሞ ይቆጣጠራሉ ማለት ነው፣ ይታዘባሉ ትጉሁንና ደካማው እና ያየናል እያሉ እነሱም ይሾራሉ። መስታወት ስለሆነ መለገም አይቻልም። እዛ አካባቢ ውልፍት አይሉም። አሁን እዛች ቁመው እንግዲህ አደታቸው ዚክር ሲያረጉ በጣም መቆም ስለሚያበዙ ዘንግ ነበረቻቸው። እሷን ዘንግ እንዲህ በብብታቸው ያስገቧትና እንዲህ ይደገፏል። ወደ ግድግዳው ጠጋ ይሉና በአንድ በኩል እሷን ይደገፉና እንዲህ ብለው ነው ዚክር የሚያደርጉ፣ አይናቸውን ወደዛ የሚያጎረጥ እያዩ ማለት ነው። በዛ መልክ እንግዲህ ሰውነታቸው እንዳለ በዛች ዘንግ ተደግፈው ለካ ሙተዋል ማለት እንዴ ሰውዬ ዛሬስ እንደ አይወጡም እንዴ? ፊት እንግዲህ የተወሰነ ጊዜ ነበራቸው፣ ያቺ ስታልፍ ይወጡ ነበር። አሁን ግን አይወጡም። እሳቸው ግን ህግ አውጥተዋል። እኔ ካልወጣሁ በስተቀር ማንም ሰው መጥቶ እንዳይጠራኝ ብለዋል። ንጉስ ናቸው፣ ይፈራሉ፣ ሰራዊቱ ይጠብቃል። ማን ነው እዛ አካባቢ የሚቀርበው? ከዛሬ ተነገ ይወጣል ቢባል አይወጣም። ቆሞ አይታይም። ምን ይሁን አመት አስቆጠሩ እንደዛው ነው ማለት። እሳቸው ለካ ሙተዋል። ያው የነብይ ስም አይበሰብስም፣ አይለወጥ፣ አይበላሽ፣ ወላ መድረቅ የለ መዝለፍለፍ የለ፣ እንዳለ ዝም ብለው ሰውነታቸው ኑሩ እንዳለ ዝም ብለው ቆመው ይታያሉ፣ አይናቸው ፈጦ ማለት። ይህ ጊዜ ኧረ ሰውዬ ለምን አይወጣም እየተባለ ጅኖችም እንደ ሰው ዝም ብለው ያየናል ይታዘበናል ያሉ ስራቸውን ይቀጥላሉ ዝም ብለው ማለት። ገይብ ቢያውቁ ኑሮ አይ እናንተ ሰዎች አታውቁም እንጂ የሰውዬው ሙቷል ብለው መጠቆም በቻሉ ነበር በዛ ጊዜ። ግን በዛ መልክ እንግዲህ ቆየና ከሁሉም የተሻለችው ልቁንስ ምስጥ ሆነችና ከስር እንግዲህ መሬቱን ቦርቡራ መጣችና በአንድ በኩል አፈር ስላገኘች በዛች ታልፍና እዛ መስታወት ውስጥ ገብታ እንጨቷን ከስር ስላገኘቻት ዘንጓን ትበላታለች። ዘንጓን ከስር ስትቦረቡራት ሰውነታቸው ሲከብዳት ያቺ ዘንግ ፍንግል ብላ ትወድቃለች። የዛ ጊዜ ዟ ብለው ሲወድቁ ይታያሉ ማለት ነው። ቀረብ ብለው ቢያዩ አይንቀሳቀሱም። ይሄ ሰውዬ አንድ ነገር ሆኗል እንጂ ብለው ቢገቡ ሙተው ከርመዋል ማለት ነው። እና አመት እንደቆዩም ደግሞ በጥናት ነው የተደረሰበት ይባላል። ምስጥ በአንድ ቀን ምን ያህል እንደምትበላ ይታወቃል። በዛ ሂሳብ ሲታሰብ ልክ አመትን ስትበላ እንደቆየች ተደረሰበት ይባላል። እና በዛ መልክ እንግዲህ ጅኖች ገይብ እናውቃለን እያሉ ሰውን ሲያወናብዱና ሲያታልሉ ገይብ የማያውቁ መሆናቸውን የነብዩላህ ሱለይማን ሞት ባለማወቃቸው ተረጋገጠባቸውና ተጋለጡ። ይህንማ ቢያውቁ ኑሮ በዛ አሰቃቂ ከባድ ስራ ላይ ተጠምደው አመት ባልማቀቁ ነበረ ነው።